በዚህ ቪዲዮ ደግሞ የምንመለከተው the third sub chapter 1.3 notion on set፣ ስለ set የተለያዩ type ኦች አሉ፣ እነሱን የምንመለከት ይሆናል ማለት ነው። ስለዚህ ከመጀመሪያው type of set ስንጀምር empty set ወይም null set አለ ማለት ነው። Empty set የምንላቸው ምን አይነት set ኦች ናቸው? ባዶ set ኦች ወይም ምንም አይነት element member የሌላቸው set ኦችን empty ወይም null ብለን እናስቀምጣቸዋለን ማለት ነው። ስለዚህ set that contains no elements፣ ምንም አይነት element የሌለው ከሆነ empty set ይባላል ማለት ነው። It is denoted by፣ በምንድን ነው denote የምናደርገው? ምልክት ለማሳየት ከፈለግን curly brace መጠቀም እንችላለን። ሁለት or ደግሞ እቺ notation O ላይ slash ነገር ተደርጋ እሷ ምልክት empty set እንደሆነ ያሳየናል ማለት ነው። ቀጣዩ ደግሞ finite set ነው። Finite set ምንድን ነው? Set that contains definite or limited number of elements። Finite ማለት ገደብ ነው አይደለ? ገደብ ያላቸው set ኦች፣ መጨረሻቸውን የምናውቃቸው set ኦች ከሆኑ ዘርዝረን የምናስቀምጣቸው finite set እንላቸዋለን ማለት ነው። Limited amount of elements ነው ያሉት። The third one ደግሞ infinite set የምንለው ነው። Infinite set ኦች ምንድን ናቸው? Set that is not finite፣ finite ያልሆነ ወይም ገደብ የሌለው set ከሆነ infinite set የምንለው አለ ማለት ነው። ዩ ካኖት ካውንት ኦል ዘ ኤለመንትስ። አሁን infinite set ኦች ላይ ስንት element አለ፣ ስንት member ነው ያለው ብለን ብንጠይቅ ይሄን ያህል ብለን ማስቀመጥ አንችልም። እንደዚህ አይነት set ኦች ከሆኑ infinite set ብለን እንጠቅሳቸዋለን። So በዚህኛው example ኣችን ምንድን ነው የምንመለከተው ማለት ነው? እነዚህ የተሰጡን set ኦች empty ናቸው፣ finite ናቸው ወይስ infinite የሚለውን ከፋፍለን ነው የምናስቀምጠው። የመጀመሪያው የተሰጠን example ምንድን ነው? The set of numbers x such that x ምን መሆን አለበት ብሎናል? ከአንድና በሁለት መካከል የሚገኝ ነው። ከአንድ ያንሳል፣ ከአንድ ይበልጣል፣ ከሁለት ደግሞ ያንሳል ነው የተባልነው። ከዛ x ምን መሆን አለበት ተብለናል። Is እቺ element of ምልክት ብለናታል አይደለም? So x must be element of natural number፣ የ natural number element ነው ብለናል። ስለዚህ ይሄ ምን የሚሆን ይመስላችኋል? Natural number የምንላቸው አንድ፣ ሁለት፣ ሶስት እያለን መጨረሻውን አናውቅም፣ የምንቀጥላቸው ቁጥሮች ናቸው። Decimal ኦች fraction ኦችን አያካትትም አይደለ? ከአንድ የሚጀምር ነው። ስለዚህ በአንድና በሁለት መካከል የሚገኝ አለን natural number? የለንም። ስለዚህ ይሄ ምን ይሆናል ማለት ነው? ይሄኛው set empty set እንለዋለን። ወይ ደግሞ ቅድም ባየናቸው notation ኦች እንደዚህ አድርገን ማስቀመጥ እንችላለን። Or ደግሞ curly brace ኦቹን መጠቀም እንችላለን ማለት ነው። ስለዚህ በአንድና በሁለት መካከል ያለ natural number ስለሌለ empty set እንለዋለን የመጀመሪያው ማለት ነው። The second one ደግሞ the set of natural numbers up to 10፣ እስከ 10 ያሉ natural number ኦች ነው የተባልነው። ስለዚህ እስከ 10 ያሉትን natural number ኦች list out ማድረግ እንችላለን አይደለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 ብለን ማስቀመጥ እንችላለን። ስለዚህ ይሄ ምንድን ነው የሚሆነው? Finite ነው። ስንት element ኦች አሉ እዚህ set ላይ ብንባል ማስቀመጥ እንችላለን። ይሄን ያህል ቁጥር አለ ብለን ማስቀመጥ እንችላለን። ገደብ አለው። ስለዚህ finite set ነው የሚመደበው ማለት ነው ይሄኛው። The third one ደግሞ the set of all whole numbers፣ የ whole number ኦች ስብስብ ነው ያለን። ስለዚህ የ whole number ስብስብ ዘርዝረን አስቀምጠን እስከ መጨረሻው ማወቅ እንችላለን? አንችልም አይደለ? ስለዚህ ይሄኛው infinite set ነው የሚሆነው፣ ገደብ የለውም። ምን ያህል element ኦች እንዳሉት ቆጥረን መጨረስ ስለማንችል infinite set እንላለን ማለት ነው። Natural እና whole number ምንድን ነው የሚለያዩት? Whole number ኦች ከዜሮ ነው አይደለም የሚጀምሩት። 0፣ 1፣ 2፣ 3 እያለን ሄደን መጨረሻውን ስለማናቅ ገደብ ስለሌለው infinite set እንለዋለን ማለት ነው ይሄንን። የመጨረሻ example ደግሞ ምንድን ነው የሚለን? X, the set of all x such that it's an element of integer፣ ከዛ ደግሞ ምን መሆን አለበት? Less than -1፣ ከ -1 የሚያንሱ integer ኦች ነው የተባልነው። Integer ደግሞ የሚለየው ከ natural እና whole number ምንድን ነው? Negative ቁጥሮችንም ያካትታል አይደለ? Whole number ያለውንም ይዞ ከዛ ደግሞ ወደ ኋላም ተመልሶ negative ቁጥሮች -1፣ -2 እያለ ይሄድልናል ማለት ነው። ስለ ከ -1 የሚያንሱ integer ኦች ነው የተጠየቅነው። ከ -1 የሚያንሱ integer ኦች ስንቀጥል ምን ይሆናል? -2፣ -3፣ -4 እያለ መጨረሻውን አናውቀውም የዚህንም ማለት ነው። ስለዚህ ሁሉም negative number ኦች ከ -1 ያንሳሉ። So ይሄም infinite ነው ማለት ነው። ዘርዝረን ማስቀመጥ አንችልም። ስለዚህ infinite set ብለን እናስቀምጣለን ማለት ነው።
ቀጣይኛዎቹ ደግሞ types of sets equal sets እና equivalent sets ናቸው። Equal sets የምንላቸው set ኦች ለምሳሌ A is equal to B ብለን አስቀምጠናል። Two sets A and B are said to be equal if and only if they have exactly the same elements. The order of the elements does not matter ይለናል ማለት ነው። ስለዚህ ሁለት set ኦች እኩል ናቸው የምንላቸው element ኦቻቸው exactly ተመሳሳይ ከሆኑ፣ በቁጥርም በአይነትም አንድ አይነት ከሆኑ equal set ናቸው እንላቸዋለን ማለት ነው። ማስታወስ ያለብን ነገር order ኡ matter አያደርግም። ለምሳሌ set A 1 2 3 ብለን ብናስቀምጥ፣ set B ደግሞ 3 2 1 ብዬ ባስቀምጥ ተመሳሳይ set ኦች ናቸው። ምክንያቱም order matter አያደርግም ቅደም ተከተል እንደነገርኳችሁ። ከዛ ደግሞ ተመሳሳይ element፣ the same element ነው exactly ያላቸው። ስለዚህ የዛ ሰዓት equal set ማለት እንችላለን ማለት ነው ሁለት set ኦችን። Equivalent set ደግሞ የሚባለው በዚችኛዋ ሁለት arrow አሉት dash ምልክት፣ ከዛ ጥግና ጥጉ arrow ምልክት አለ። Equivalent set ኦችን በዛ ነው denote የምናደርገው። ስለዚህ equivalent set ለመባል ሁለት set ኦችስ ምን ያስፈልጋቸዋል? A is equivalent to B ሲባል ምንድን ነው እያመለከተን ያለው? For finite set ስለተገደቡ set ኦች ነው ይሄ። A and B are equivalent if and only if they have the same number of elements. So equivalent ሲሆን ምንድን ነው የሚለየው ነገር ማለት ነው? ከ equal set exactly ተመሳሳይ መሆን አይጠበቅባቸውም። Element ኦቹ ግን same number ወይም ተመሳሳይ ቁጥር ነው የሚኖራቸው። ለምሳሌ set A አምስት member ኦች የሚኖሩት ከሆነ set B ም አምስት member ነው ሊኖረው የሚገባው በተመሳሳይ ማለት ነው። Type ኦቹ ወይም ደግሞ exactly ተመሳሳይ መሆን የለባቸውም፣ አንድ አይነት መሆን የለባቸውም element ኦቹ፣ ቁጥራቸው ግን እኩል ከሆነ equivalent set ናቸው እንላለን ማለት ነው። Simply እዚህ ጋር ምን ብሎ አስቀምጦልናል? እችኛዋ number of A ለማለት ነው። ይሄ number of B ነው። ስለዚህ number of elements of A ውስጥ ያሉት፣ set A ውስጥ ያሉት ከ B ካሉት ጋር እኩል ከሆነልን then equivalent ናቸው ማለት እንችላለን ማለት ነው። Equivalent set የምንላቸው እነሱን ነው። በ example ስንመለከታቸው እዚህ ጋር ያሉትን ሁለት pair of set ተሰጥቶናል። A እና B ተብለው equal እና equivalent ብለን ነው የምንለያቸው ማለት ነው። ስለዚህ በመጀመሪያ example ኣችን set A ምንድን ነው? X prime number እንደሆነ ተነግሮናል። ከዛ ደግሞ less than 7 መሆን አለበት ተብለናል። ስለዚህ prime number ማለት በ lower grade እንደተማራችሁት ከአንድና ከራሱ ውጪ ሌላ አካፋይ የሌለው ቁጥር prime number ነው የሚባለው። ለምሳሌ 3 ቁጥርን ብንመለከት የምትካፈለው ለማን ነው? ለአንድ ትካፈላለች። ከዛ ለራሷ ለሶስትም ደግሞ ትካፈላለች አይደለ? እንደዚህ አይነት ቁጥሮች ራሳቸውና አንድ ብቻ አካፋይ ካላቸው prime numbers እንላቸዋለን ማለት ነው። ስለዚህ set A የሚለው ከሰባት የሚያንሱ prime number ኦች ናቸው ነው። So እነዚህ list out እናድርግ። በ listing method ስናስቀምጣቸው the first prime number ማነች? ሁለት ነች አይደለ? በራሷ ነው የምትካፈለው። Other than that በአንድ ነው የምትካፈለው። ከዛ ሶስት አለ፣ አምስት አለ። Less than 7 ስለተባለ እዚህ ጋር እናቆማለን። ሰባትን include የሚያደርገው less than or equal to ቢሆንልን ኖሮ ሰባትን include ማድረግ እንችል ነበር። ግን less than 7 ስለተባለን ከሰባት የሚያንሱ prime number ኦች እነዚህ ናቸው ማለት ነው። ከዛ set B ስ ምን ብሎ ነው ያስቀመጠልን? X month ነው that starts with ምን በ letter J፣ J በተባለው letter የሚጀምሩ month ኦች ናቸው። ስለዚህ ካሉት 12 month ኦች ውስጥ J letter የሚጀምሩ ሶስት month ኦች ናቸው ያሉ። The first one January አለ፣ then June አለ፣ ከዛ July አለ። ስለዚህ ሁለቱን set ኦች ስትመለከቷቸው the first set፣ set A ሶስት element ኦች ነው አይደለ ያሉት፣ ሁለት፣ ሶስት፣ አምስት። ከዛ set B ስ January፣ June እና July። እዚህ ጋር ያሉት element ኦቹ የ set ኦች አንድ አይነት አይደሉም፣ ግን በቁጥር እኩል ናቸው። የ A element ኦች ሶስት ናቸው፣ የ B ም element ኦች ሶስት ናቸው። ስለዚህ እነዚህ set ኦች equal ናቸው፣ equivalent የምንለው። Equivalent ካላችሁ ትክክል ነው ማለት ነው። ምክንያቱም ተመሳሳይ ቁጥር ነው ያላቸው set ኦቹ ማለት ነው። እሺ፣ ቀጣዩ example ኣችን ላይ the set of the first three multiples of two፣ የመጀመሪያዎቹ የሶስት የሁለት ብዜቶች ነው የሚለን። ስለዚህ ይህንን በ listing method ስናስቀምጠው two times one two አለ የመጀመሪያው element፣ two times two four አለ ሁለተኛው ብዜት፣ ከዛ the third ደግሞ ስድስት ይሆናል ማለት ነው። The first three ስለተባልን እስከ ሶስት ብቻ ያሉትን ብዜቶች የሁለት ነው የምናስቀምጠው ማለት ነው። ቀጣዩ set ደግሞ the set of the first three positive integers፣ positive የሆኑት የመጀመሪያዎቹ ሶስት integer ኦች even፣ even ማለት ለሁለት ተካፋይ የሆኑ ናቸው አይደለ? ስለዚህ እነዚህንም list out ስናደርግ ምን ይሆናል ማለት ነው? ይሄኛው ለ A አለ። B ን ስናስቀምጥ የመጀመሪያው even positive number two ነች።
ከዛ አራት ቀጣይ ይሆናል፣ ስድስት ቀጣይ ይሆናል ማለት ነው። ስለዚህ ሁለቱን set ኦች ስንመለከት አንደኛ በቁጥር እኩል ናቸው። ከዛስ በተመሳሳይ ደግሞ element ኦቹም exactly አንድ አይነት ናቸው፣ 2, 4, 6 ናቸው። ስለዚህ ይሄ set equal set ነው የምንለው ማለት ነው። The first one equivalent አለን፣ ቀጣዩ ደግሞ equal ሆነ ማለት ነው። ቀጣይ ደግሞ ስለ subset idea ስንመጣ subset የምንላቸው ምንድን ናቸው? አሁን ለምሳሌ ይሄኛው sign የሚያሳየን A is subset of B። ስለዚህ አንድ set የሌላ set subset ነው ስንል ምን ማለት እንደሆነ ነው። Set A is a subset of set B። እችኛዋ sign የምታመለክተን የ subset ምልክትን ነው። ስለዚህ if every element in A፣ እያንዳንዱ element A ውስጥ ያለው is also an element in B፣ በ B ውስጥም የሚገኙ ከሆነ፣ በ A ውስጥ ያገኘናቸው element ኦች B ውስጥም ተደግመው የምናገኛቸው ከሆኑ ሙሉዎቹ subset ነው ማለት እንችላለን ማለት ነው። A በ B ውስጥ ይገኛል። በ Venn diagram represent ስናደርገው በ circle እንደምትመለከቱት ከውጪ B አለ፣ ውስጡ ደግሞ A አለ። ስለዚህ እዚህ A ውስጥ የምናገኘው እያንዳንዱ element በ B ውስጥም ተካቷል ማለት ነው። B ተጨማሪ ቁጥሮች ሊይዝ ይችላል፣ ተጨማሪ element ኦችን ሊይዝ ይችላል፣ ከዛ ላይዝም ይችላል። ግን እኩል እስከሆኑ ድረስ የ A element exactly B ውስጥ እስከተገኘ ድረስ subset ናቸው ማለት እንችላለን ማለት ነው። For example እዚህ ጋር B የተባለው set 2, 4, 6, 8, 10, 12ን ሰጥቶናል። ቀጣዩ ደግሞ 4፣ 8፣ 12 አሉ set A ላይ። እንደምትመለከቱት እዚህ ጋር 4፣ 8፣ 12 አሉ። እያንዳንዱ set A ውስጥ ያሉት element ኦች እዚህ ውስጥም ይገኛሉ። ከዛ B additional የራሱን ጨምሯል ማለት ነው። ስለዚህ ምን ማለት እንችላለን? እያንዳንዱ element B ውስጥ ስለሚገኝ A is subset of B ማለት እንችላለን ማለት ነው። A በ B ውስጥ ይገኛል ማለት ነው። The second example ደግሞ the set of natural numbers is subset of whole number። ሁሉም natural number በ whole number ውስጥ ይገኛል አይደለ? ምክንያቱም natural number 1, 2, 3 እያለ ይቀጥላል። Whole number ደግሞ ምንድን ነው የሚለየው ከ natural number? ከዜሮ ነው የሚጀምረው። So ይቀጥላል ማለት ነው። እንደምትመለከቱት ሁሉም natural number ውስጥ የሚገኙት element ኦች whole number ውስጥ ይገኛሉ። Whole number የሚለየው ከ natural ዜሮን ብቻ በመክተቱ ነው። ስለዚህ natural number subset of whole number ማለት እንችላለን ማለት ነው። ከ subset ጋር deal ስናደርግ ማስታወስ ያሉብን important ነገሮች አሉ። አንደኛ ማንኛውም set እርስ በራሱ ለራሱ subset ነው። ለምሳሌ ምን ይለናል? B is subset of B። ምክንያቱም B የተባለ ሌላ ተመሳሳይ element ያለው set ቢመጣለን ኮፒ ብናደርገው ራሱ ወይ ብላችሁ አስቡት። Subset ኡ ነው ራሱ፣ ምክንያቱም ሁሉም element ኦች ይገኛሉ ማለት ነው B ውስጥ፣ የ B ራሱ B ውስጥ ይገኛል። ለዛ is subset of itself ስንል የራሱ subset ነው እያንዳንዱ set ነው። ቀጣዩ ደግሞ empty set is subset of every set። ለማንኛውም set empty set subset ኡ ነው። Subset ዘርዝሩ ተብለን በምንጠየቅ ሰዓት ሁሌ ማስታወስ ያለብን ነገር empty set ወይም ባዶ set ንም እንደ subset አድርገን ነው የምንቆጥረው ማለት ነው። The third one ደግሞ set A with n elements has two the power of n possible subset። ስለዚህ አንድ set አለ A የሚባል፣ ለምሳሌ n ያህል element ኦች አሉት። n የሚያመለክተው ያ set ምን ያህል element ኦች እንዳሉት ቁጥሩ ነው የሚያመለክትልን። ስለዚህ ለምሳሌ አምስት ሊሆን ይችላል፣ አራት element ሊኖረው ይችላል። እሱ ነው የሚያመለክትልን n። ይሄን ያህል n element ያህል አለው ካልን ምን ያህል subset ይወጡታል ከዛ set የሚለውን ለማወቅ ከፈለግን ቁጥሩን two the power of በተሰጠን element ኦች ቆጥረን እሱን በሱ power ስናደርገው የምናገኘው result ምን ያህል possible subset እንዳለው ያሳየናል ማለት ነው። Example ይሄ set ተሰጥቶናል አይደለ? If A አንድና ሁለት ብቻ ናቸው ያሉት element ኦቹ። Set A የሚይዘው አንድና ሁለት ነው። ስንት element ኦች አሉት? Number of A elements ሁለት ናቸው። አንድና ሁለት ብቻ ስለያዘ ማለት ነው። ስለዚህ possible subset አሁን እዚህ ጋር ሳናይ possible subset ኦቹን ለማወቅ ብንፈልግ ምን እናደርጋለን? እቺን ወስደን የት እንከታታለን? Two the power of n የምትለዋ ምልክት ጋር። ስለዚህ ይሄ set A two the power of two is equal to four፣ አራት subset ኦች ሊኖሩት ይችላሉ ማለት ነው። ስለዚህ ስንዘረዝር ደግሞ ምን እናደርጋለን? መጀመሪያ እንደነገርኳችሁ እዚህ ጋር ሁለተኛው point ላይ empty set የሁሉም set subset ነው አይደለ? ስለዚህ የመጀመሪያ subset ኣችን ሁሌ ስንጀምር የ subset list ማድረግ ስንጀምር empty set ብለን እንወስዳለን ማለት ነው። ቀጣይ element ኦቹን እየከፋፈልን ለየብቻ አንድ አንድ አድርገን እንወስዳቸዋለን። አሁን እዚህ ጋር አንድን ለብቻው ወሰድን፣ ሁለትንም ለብቻው ወሰድን ማለት ነው። እያንዳንዱን element ለየብቻው ማስቀመጥ። ከዛ ደግሞ እራሱ ድጋሚ ደግሞ የመጀመሪያው point ላይ ምን ብለናል? Set is subset of itself። ማንኛውም set የራሱ subset ስለሆነ ደግመን አንድ ሁለትን as a subset እንወስደዋለን ማለት ነው። ስለዚህ አራት ሞላለን። እዚህ ጋር የሰራነው ቁጥር ትክክል ነበር ማለት ነው። በዚህ ቪዲዮ ጥሩ ነገር እንደተማራችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እንገናኝ።